አድማጮች፣ ከዕለቱ የዓለም ዜና እንደተከታተላችሁት ደቡብ ኢትዮጵያ ክልል ኮንሶ ዞን የታጠቁ ኃይሎች የሰገን ከተማን መቆጣጠራቸውን የከተማው ነዋሪዎች ገልጸዋል። ታጣቂዎቹ ከባለፈው ቅዳሜ ጀምሮ አካባቢውን ለመቆጣጠር ፈጸሙት በተባለው ጥቃት የፖሊስ አባላትን ጨምሮ በትንሹ 12 ሰዎች መገደላቸውን የዓይን እማኞች ለዶይቼ ቬለ ተናግረዋል። የፖሊስ አባላትና ሲቪል ነዋሪዎች በታጣቂዎቹ መገደላቸውን ለዶይቼ ቬለ ያረጋገጡት የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አሁን ላይ ወደ ከተማው የጸጥታ ኃይል ለማስገባት ከክልልና ከፌዴራል የጸጥታ ተቋማት ጋር እየተሰራ ይገኛል ብሏል። ሸዋንግዛው ወጋየሁ ከሐዋሳ ዝርዝሩን ልኮልናል።
የአካባቢው ነዋሪዎች እንደሚሉት በዞኑ ሰገን ዙሪያ ወረዳ ሰገን ከተማ ከባለፈው ቅዳሜ ጀምሮ መረጋጋት እንደራቀ ይገኛል። የታጠቁ ቡድኖች ባለፈው ቅዳሜና እሁድ ወደ ከተማው በመግባት የተኩስ ልውውጥ ማድረጋቸውን የዓይን እማኞች ተናግረዋል። በጥቃቱ 7 ፖሊሶችን ጨምሮ 12 ሰዎች መገደላቸውን ለዶይቼ ቬለ የገለጹ አንድ የከተማው ነዋሪ አካባቢው ዛሬም ድረስ በታጣቂዎች ቁጥጥር ስር እንደሚገኝ ተናግረዋል።
ቢያንስ ከፖሊስ 7 ሰው ሞተ። ማህበረሰቡም እንደዚሁ 1 እስከ 1 5 6 የሚሆን ሰው ሞቷል። እንግዲህ ከበደት የሚሉ መሳሪያዎች ናቸው እንግዲህ ተተኩሶ የሰውን ሕይወት የቀጠፈው እንጂ እንደዚህ ትናንሽ አይደለም። የከተማ ኃይል ያው እንግዲህ የጸጥታ አካል የሉም። እንግዲህ ህብረተሰቡም already ያለው ግጭት ውስጥ ነው ያለው። ማንኛውም የጸጥታ አካል የለም፣ ባዶ ነው ማህበረሰቡ። አሁን መንግስት አልባ ነው ማለት ይቻላል።
ዶቼ ቬሌ በጥቃቱ ዙሪያ ያነጋገራቸው የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሰራዊት ዲባባም አሃዛዊ መረጃ ለመጥቀስ ቢቸገሩም በከተማው በተፈጸመ ጥቃት የፖሊስ አባላትና ሲቪሎች መገደላቸውን ተናግረዋል።
አንደኛ የፖሊስ አባላትን ገድለዋል። ሲቪል የከተማ ነዋሪዎች በጠዋላ እንደዚሁ ገድለዋል። ለዛውም አሰቃቂ በሆነ ሁኔታ ነው የገደሉት። ይህን ንብረትም እንደዚሁ የመንግስት ተቋማትንም በማውደም እንዲሁም በመዝረፍ ተሽከርካሪም ጭምር ዘርፎ ድርጊት ነው የፈጸሙት።
ጥቃቱን ያደረሱት በአስተዳደር መዋቅር ጥያቄ ስም የአካባቢውን ሰላም ለማደፍረስ የሚፈልጉ ኃይሎች ናቸው ያሉት የኮሚኒኬሽን መምሪያ ኃላፊው አሁን ድረስ በከተማው በመዘዋወር የንብረት ዝርፊያና ውድመት እየፈጸሙ እንደሚገኙ ጠቅሰዋል። አሁን ላይ ወደ ከተማው የጸጥታ ኃይል በማስገባት አካባቢውን ለማረጋጋት ከክልልና ከፌዴራል የጸጥታ ተቋማት ጋር እየተሰራ እንደሚገኝም ጠቁመዋል።
ከተማዋን በጣም በዚህ በጸረ ሰላም ኃይሉ ተወራለች። ቀጠናውን እንዳለ በተኩስ ሩምታ ነው እየረበሹ ያሉት። ስለዚህ በአካባቢው ላይ የሚባል ሰላም በማይታይበት ደረጃ ላይ ነው ያለው። እንግዲህ ይሄ ክስተቱ ከተከሰተ ጊዜ ጀምሮ የዞኑ መንግስት ከክልል መንግስት ጋር በመተባበር እንዲሁም የፌዴራል መንግስት ጋር በመተባበር የጸጥታ አካላትን ኃይሉ ገብቶ ቀጠናውን የሰላም እንዲያደርግና የተወረረችዋን ከተማን ወይም ሰገን ዙሪያ ወረዳና ሰገን ከተማን ነጻ ለማድረግ የክልሉም የዞኑ መንግስት ከክልልና ከፌዴራል መንግስት ጋር ስራ ጀምሯል።
በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳም ከቅርብ ዓመታት ወዲህ በተደጋጋሚ በሚከሰቱ ግጭቶች በመቶዎች የሚቆጠሩ ሰዎች መሞታቸው የሚታወስ ነው። በአካባቢው የተደራጁ ቡድኖች የሰገን ዙሪያ ወረዳን ከኮንሶ ዞን በመነጠል የራሳቸውን አስተዳደር ለመመስረት እንቅስቃሴ እንደሚያደርጉም ይታወቃል። ለዶቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።
በሰላም እጦት የተማረሩ የኦሮሚያ ክልል ሰሜን ሸዋ ዞን ሰላሌ ከተማ ነዋሪዎች በባህላዊ መንገድ ለሰላም ጥሪ ለማድረግ ባለፉት ቅዳሜና እሁድ አደባባይ ወጥተው ነበረ። እንደሚታወቀው በዚህ ዞን 4 ዓመታት ገደማ ያስቆጠረው የሰላም እጦት ችግር አርሶ አደሩን አፈናቅሏል። በርካቶች ሕይወታቸውን እንዲያጡም ምክንያት ሆኗል። መውጫ መግቢያ ማጣታቸውን የሚናገሩት የአካባቢው ነዋሪዎች ምሬታቸውና ተማጽኗቸውን አሰምቷል። በዚህም የሰላም ጥሪ ስነ ስርዓት ላይ በግራም በቀኝም ያሉ ወደ ዘለቄታዊ ሰላም እንዲገቡ ጥሪ ተላልፏል። የአዲስ አበባው ዘጋቢያችን ስዩም ጌቱ በዝግጅቱ ላይ የተሳተፉን አነጋግሮ ተከታዩን ዘገባ ልኮልናል።
ይህ ስለ ሰላም የሚጣራው የሰላሌ ሕዝብ ድምፅ በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ ወረዳዎች በአንድ ጊዜ ተስተጋብቷል። በተለይም በወተት ምርቱና በድልብ ባህላዊ እሴቱ የሚታወቀው ይህ አካባቢ ሰላም ርቆት የችግር ቋጥኝ ቤቱን ከሰራበት ዓመት ዓመት ላይ የተጨመረ ጊዜም እየገሰገሰ ነው። በዚህም ምሬታቸው ገደብ ያጣው የዞኑ ነዋሪዎች በተለያዩ ወረዳዎች በባህሉ ክብር የሚሰጣቸው ባህላዊ መሳሪያዎችን ይዘው ከሰሞኑ አደባባይ ወጥተው ልመናቸውን ሲያቀርቡ የሰላም ጥሪያቸውንም ነው የተስተዋሉት። ይህ እንኳን ምን እንደሚያመጣብን አናውቅም ብለው አስተያየታቸውን እንጂ ስማቸውን ከመግለጽ የተቆጠቡት የደብረ ሊባኖስ ወረዳ የሀገር ሽማግሌና አባገዳ የልመናችን ዋናው ዓላማ ከፈጣሪያችን ምሕረት ለማግኘት ነው ብለዋል።
ሰላም ናፈቀን። ሰው በየቦታው ይሞታል፣ በየቦታው ይገደላል፣ በየቦታው ይታሰራል፣ በየቦታው ይዘረፋል፣ በየቦታው እንቅልፍ አጡ፣ ሰላም የለም። በየቦታው በቃ ስቃይ ስለሆነ ያንን አገናዝበን መንግስትንም ጠይቀን አሁን እንግዲህ ምናልባት እነኚህ ልጆች እጅ ከሰጡ መንግስት እንዳይነካብን፣ እንዳያስሮ፣ እንዳያስፈራረው ይቅርታ ተደርጎላቸው ለህዝብ እንዲቀላቀሉ ከኛ ጋር ተቀላቅሎ ሰላም ጉዳይ በሰላም ያለፈው አልፈዋል። እስከ 16 ማለት ከነገ ካለፈ እስከ 21 ከህብረተሰቡ ጋር ተቀላቅሎ እንድንሰራ እንድንፋቀር ሰላም ናፈቀን። በረሃ ላሉ ልጆች አሳቦ ሌቦች ለሊት ከብት እየሰረቁ እህል እየዘረፉ ነው አሳቦ ማለት ነው። ያን ያስገደደ ነው።
በሰሞነኛው ክስተት ህዝቡ ጫጩና ጦር ጋሻ ይዘው ልጅ እንደ በሬ በቀንበር ተጠምደው ህብረተሰቡ ተማጽናውን ሲያስተጋባ ታይቷል።
ለባህላችን ቡና ከሆነ ከብት ካለቀ በምን በዛ ወደ ወንዝ ሄዶ አሮጊቷ በሬ ተጠምዶ ፈረስ ልጅ ህጻናት ምንም የማያውቁ ህጻናት ማለት ተይዞ ተጎትቶ ወደ ወንዝ ይወረዳል። ከዛ ወደ ሰማይ ይለቀሳል፣ ወደ ምድር ይለቀሳል። ከዛ በኋላ ከዛ ሳንነቃነቅ ዝናብ ይዘንባል። አምላክ ይወደናል። ይህ ባህል ዝም ብሎ አይወጣም። ጊዜ አለው፣ ቀን አለው። ያስገድደን ነው እንጂ ሁል ጊዜ አይወጣም። ይሄ ነገር ሀገር ተሸገረ፣ ህጻናቶች ተሰቃዩ፣ እንቅልፍ ጠፋ፣ ፍቅር ጠፋ። እናት እየተደፈረች አባት እየተገዳደለ ነው። ይህ መዓት ነው እንጂ ከሰውም አይመስለኝ። ከተወለድን ጀምሮ አይተንም ሰምተን አናውቅም። ይሄ ነው ያስገደድ።
ስለዚህ አሁን ይሄ ያቀረባችሁ ጥሪ ለማን ነው?
በረሃ ላሉ ልጆች በሰላም አካባቢ ሆኖ ደግሞ ወደ ሰላም እንዳይመጡ የሚያደርጉ ይኖራሉ። ለሁሉም ነው ሰላም ጥሪ ያደረገ።
ሌላኛው አስተያየት ሰጪ ሀደ ሲንቄ በበኩላቸው
ህጻናቱን ጠምደን ባልቴት እሾክ አሸክመን እሳት አውጥተን ጦር አውጥተን ያለንን ወግን አውጥተን አሁንም እግዚኦ እንላለን። ያንን ሰው ምረታ። ምክንያቱም ህዝብ ነው እየተጎዳ ያለው። ህዝቡ ቤት ለቆ እኮ ሄደ፣ ባዶ ቤት ቆሟል እንጂ ህዝብ ሰው በቤት ውስጥ የለም። ሰው ይወስዱና ይሄን ያህል ብር አምጣ ይባላሉ። ያን ብር ከከፈለ በኋላ ሰውየው በቤት አይቀመጥበት። አሁንም ዳግም ይወስዱኛል ነው ምለው። ልመና ይገቡአሉ። ከዚህ ውጭ ምን ይመጣል ተብሎ ይጠበቃል? ምንም እኮ ሰው ቢከፍቱት ተልባ ነው፣ ምንም የለም።
የደገም ወረዳ አንድ አስተያየት ሰጪ የሀገር ሽማግሌም በአስተያየታቸው አከሉ። ጥሪያችን ሰላም ይውረድ ነው። ሰማይና ምድር ሆይ የተጣሉትን አስታርቅልን ነው ያልነው። ዶችቬሌ ስለ ህብረተሰቡ ምሬትና መልእክት በማስመልከት ለዞኑ ባህልና ቱሪዝም ባለሙያዎች እንዲሁም ለዞኑ ጸጥታ አስተዳደር በመደወል ተጨማሪ መረጃዎችን ለመጠየቅ ያደረጉ ጥረት ለዛሬ አልሰመረም። ኦሮሚያ ክልል ሰሜን ሸዋ ዞን መንግስት ሸኔ ያላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩ ታጣቂዎች በስፋት ከሚንቀሳቀሱባቸው ዞኖች ዋነኛው ነው። በዚህ ዞን ይህን ዞን የሚያቋርጠው አውራ መንገድን ጨምሮ በዞኑ ውስጥ በሚገኙ የተለያዩ ወረዳዎች ሰዎች ታግተው ገንዘብ መጠየቅ የተለመደ ተግባር ስለመሆኑም ተደጋግሞ የተዘገበ ጉዳይ ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ ሶስተኛው ዘገባ እንለፍ። በትግራይ ክልል በማዕድናት ምዝበራ፣ ብረታ ብረት ዝርፊያና ሌሎች ወንጀሎች የተጠረጠሩ አካላትን እየለዩ ለሕግ ማቅረብ እንደሚቀጥል የትግራይ ክልል ጊዜያዊ አስተዳደር የጸጥታ ኃይሎች አዛዥ ጀነራል ታደሰ ወረደ ተናገሩ። የትግራይ ኃይሎች ከማንኛውም የፖለቲካ ኃይልና ውግንና ገለልተኛ ሆነው ይቀጥላሉም ብለዋል። ሚሊዮን ኃይለስላሴ ከመቀሌ ጋዜጣዊ መግለጫውን ተከታትሎ ቀጣዩን ዘገባ ልኮልናል።
ዛሬ ለትግራይ ክልል መገናኛ ብዙኃን በወቅታዊ ጉዳይ ዙሪያ ማብራሪያ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የትግራይ የጸጥታ ኃይሎች አዛዥ ጀኔራል ታደሰ ወረደ ወቅታዊ የትግራይ ፖለቲካዊ ሁኔታ፣ የጸጥታ ሁኔታ እንዲሁም ሂደት ላይ ያለው ተፈናቃዮች ለመመለስ የሚደረገው ጥረት እየገጠመው ያለው ፈተና ዳሰዋል። በትግራይ ፖለቲካዊ ውጥረት መንገሱ ያነሱት ጀኔራል ታደሰ ወረደ ይህ ፖለቲካዊ አለመግባባት ወደ ለየለት ሁኔታ እንዳይሸጋገር ወይም ወደ ጸጥታ ችግር እንዳያመራ የሚመሩት ኃይል በገለልተኝነትና በጥንቃቄ እየሰራ መሆኑ ተናግረዋል። ጀነራል ታደሰ ወረደ የትግራይ ኃይሎች የማንም ወገን ደጋፊ ሳይሆኑ ገለልተኛ ሆነው እንደሚቀጥሉ ያነሱ ሲሆን በትግራይ የፖለቲካ እንቅስቃሴ ግን የውጭ ኃይሎች ተጽዕኖ ይሁን እጅ ማስገባት ተቀባይነት እንደማይኖረው አንስተዋል።
ፖለቲካ ትግራይ ብዝኾነ መገዲ ክወድቕ የብሉን። ብዝኾነ መገዲ ሓርጎፅጎፅ ከጋጥሞ ይኽእል ግን
የትግራይ ፖለቲካ ችግሮች ሊፈጠሩበት ይችላል። ፈጽሞ ግን መውደቅ የለበትም። ይህ እንዳይሆን ምቹ ሁኔታ መፍጠር መቻል አለብን። የትግራይ ፖለቲካ ዘዋሪ እዚህ ትግራይ ውስጥ መሆን አለበት። የውጭ ዘዋሪ አያስፈልገውም። የውጭ ጫና ያነሰ ማድረግ እና ዋናው ጉዳይ ተጋሩ ተዋናዮች መሆን እንዳለባቸው ነው የምናምነው። ይህ እንዲሆን የተቻለው ሁሉ እናደርጋለን። የተለያየ የፖለቲካ አቋም ያለውም ይህ ግንዛቤ ውስጥ ማስገባት አለበት።
ኣብ ግምት ማለት ክእቱ ከም ዘለዎ ኢና ክነተሓሳስብ ንኽእል።
ከዚህ በተጨማሪ ሂደት ላይ ያለው የጦርነቱ ተፈናቃዮች ወደ ቀያቸው የመመለስ ጥረት ያነሱት ጀነራል ታደሰ ወረደ ቀሪ በመቶዎች የሚቆጠሩ ተፈናቃዮች ወደ ቤታቸው ለመመለስ ከሚደረግ እንቅስቃሴ በተጨማሪ የተመለሱ ተፈናቃዮች ላይ ከተለያዩ አካላት ጫናዎች መኖራቸው ጠቁመዋል። ይህ በተመላሾች ላይ እየደረሰ ነው ያሉት ችግር ለመፍታት ከኢትዮጵያ መከላከያ ሰራዊት ጋር ንግግር እየተደረገ መሆኑን አስታውቀዋል።
ብተፅዕኖ ውጥረት እውን ይፍጠረሉ ስለ ዝኾነ እዚ ክፍታሕ።
በተመላሾች ላይ ተጽዕኖ እየተፈጠረ ነው። ይህ ለሚመለከተው አስታውቀናል። ሰብአዊ ድጋፍም ቢሆን ወደ ተፈናቃዮች ወዳሉበት ቦታ ሊደርስ ይገባል። ተመላሾቹ እንዳይረጋጉ የሚሰራ ስራ አለ። ይህ መከላከያ ከወገንተኝነት ነጻ ሆኖ የግድ ሊፈታው ይገባል።
ግድን ክፍታሕ ኣለዎ። እቲ መከላከያ እዚ ክፈትሖ ኣለዎ።
ጊዜያዊ አስተዳደሩ ጀመረው የተባለ በትግራይ በማዕድን ምዝበራ፣ ብረታ ብረት ዝርፊያና ሌሎች ወንጀሎች የተጠረጠሩ አካላት እየለየ ለሕግ ማቅረብ እንደሚቀጥልም ጄኔራል ታደሰ ወረደ በዛሬው መግለጫቸው ተናግረዋል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።
ሰሞኑን በአዲስ አበባ ከተማ ከፍተኛ ቅዝቃዜ ያለው የአየር ንብረት እየተስተዋለ እንደሆነ ይነገራል። በከተማው ዛሬ ረቡዕ እስከ ረፋዱ ድረስ የበረታ ጭጋጋማ የአየር ጸባይ ተከስቷል። ከሳምንት በፊት የጣለው ከባድ ዝናብ መንግስት ከጀመረው የኮሪዶር ልማት ስራ ጋር በተያያዘ በተለይ ጉርድ ሾላ ተብሎ የሚጠራው አካባቢ የተሽከርካሪ ፍሰትን ያስተጓጎለ የጎርፍ አደጋ ተከስቶ ነበረ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በሰው ሕይወት ላይ ጉዳት ባይደርስም ከ2 ቀናት በፊት አቃቂ ቃሊቲ ክፍለ ከተማ የጎርፍ አደጋ እንደነበረ ገልጿል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በበኩሉ በቀጣዮቹ 10 ቀናት ተደጋጋሚ ከባድ ዝናብ እንደሚከሰት አስታውቋል። ሰለሞን ሙጬ ከዛው ከአዲስ አበባ ዘገባ አለው።
ባለፈው ሐምሌ ወር ኢትዮጵያ ውስጥ ከባድ ዝናብ ያስከተላቸው የሰው ሕይወት የቀጠፉ አምስት የመሬት መንሸራተት እንዲሁም የመሬት መሰንጠቅ አደጋዎች ተከስተዋል። ከ2ና 3 ቀናት ወዲህ ደግሞ በዋና ከተማ አዲስ አበባ ከፍተኛ ቅዝቃዜ አዘል እንዲሁም ዛሬ ረቡዕ በጭጋግ የተሸፈነ የአየር ጸባይ ሁኔታ ተስተውሏል። ከከተማው ሰሜን አቅጣጫ ከእንጦጦ ጫካ ስር ያሉ አካባቢዎች ይኸው ጭጋጋማ ሁኔታ ዛሬ ረፋድ ድረስ በብርቱ ተስተውሎባቸዋል።
ከ3 ሰዓት በፊት ጀምሮ በነበረው ሰዓት ድልበርና አካባቢው ጨለማ ነው። መታየት በአብዛኛው አይቻልም። እንደ ማካፋት ያደርጋል። በጣም ጭጋጋማ ነው።
አዲስ አበባ ውስጥ ሰሞኑን እየጣለ ባለው ዝናብ አንዳንድ አካባቢዎች የተሽከርካሪ ፍሰት ጭምር ያስተጓጎለ በተለይም ጉርድ ሾላ አካባቢ ተከስቶ ነበር። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በዚህ ክረምት በሰው ሕይወት ላይ የደረሰ ጉዳት ባይኖርም የጎርፍ አደጋ አንዱ የከተማዋ ስጋት መሆኑን ገልጸዋል።
አዲስ አበባን ከሚፈትኗት አደጋዎች አንዱ የክረምቱ ጊዜ በመጣ ቁጥር በተለይ የጎርፍ አደጋ አንዱ ነው። በከተማ ደረጃ ወደ 135 የሚሆኑ ቦታዎችን ለይቶ መፍትሄ ለሚሰጡ ወደ 8 የሚደርሱ ሴክተር ተቋማት አሉ። የጥናቱንም ውጤት ለእነሱ ሰጥተን እነሱም አብዛኛዎቹ ሊባል በሚችል ደረጃ ከጥቂቶቹ በስተቀር ሁሉም ላይ ምላሽ ሰጥተዋል። ነገር ግን አልፎ አልፎም አሁንም የጎርፍ አደጋ እያጋጠመ ነው። በእርግጥ የዘንድሮው በሰው ላይ ምንም ጉዳት አልደረሰም። በጎ ነገር እሱ ነው። ነገር ግን ከ2 ቀናት በፊት እዚህ አቃቂ ቃሊቲ ክፍለ ከተማ ወረዳ 3፣ ወረዳ 1 እና ወረዳ 8 ላይ ባጋጠሙ የጎርፍ አደጋዎች በመኖሪያ ቤቶች ላይ ገብቶ ቁሳቁሶች ላይ ጉዳት አድርሷል። ሌሎቹም ላይ ስጋት አለ ብለን ስላመንን ከክፍለ ከተማ እና ከወረዳዎች ጋር ተነጋግረን ከ30 በላይ የሚሆኑ አባወራዎችን ከቤታቸው እንዲወጡ አድርገን አሁን ለጊዜው በትምህርት ቤቶች ውስጥ ተጠልለው ይገኛሉ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት አዲስ አበባን ጨምሮ በብዙ የሀገሪቱ አካባቢዎች በሚቀጥሉት 10 ቀናት ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው በኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ለዶይቼ ቬለ ዛሬ የትንበያውን መረጃ አጋርተዋል።
በሚቀጥሉት 10 ቀናትና በቀሪዎቹ 2 የክረምት ወራት በተለይም ከደቡባዊ የህንድ ውቅያኖስና ከአትላንቲክ ውቅያኖሶች ላይ በመነሳት ወደ ሀገራችን የሚገባው እርጥበት አዘል የአየር ሁኔታ ይበልጥ በተስፋፋና በተጠናከረ ሁኔታ ሊቀጥል እንደሚችል የትንበያ መረጃዎቻችን ይጠቁማሉ። ስለሆነም በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ በትግራይ፣ አማራ፣ አፋር፣ ቤንሻንጉል፣ ኦሮሚያ፣ ጋምቤላ፣ ደቡብ ምዕራብ፣ ደቡብ ኢትዮጵያ፣ ሲዳማ እና በማዕከላዊ ኢትዮጵያ እንደዚሁም በምስራቅ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ይኖራቸዋል። እንደዚሁም ተደጋጋሚነት ያለውም ከባድ መጠን ያለው ዝናብ በምስራቅ ሸዋ፣ ደቡብ አፋር፣ ምስራቅ አማራ እና በደቡብ ምዕራብ የሀገራችን አካባቢዎች ላይ ሊኖር እንደሚችል የትንበያ መረጃዎች ያሳያሉ ማለት ነው። ለእርሻ ስራ እንቅስቃሴው ከፍተኛ አስተዋጽኦ ያደርጋል። በአንጻሩ ደግሞ በተለይም በሀገር አቀፍ ደረጃ የጎርፍ ተጋላጭ ናቸው ተብሎ የተለዩ የሀገራችን አካባቢዎች አሉ። ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ፣ የአባይ ተፋሰስ፣ ተከዜና የኦሞ ግቤ ተፋሰሶች እነዚህ በክረምት ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ አልፎ አልፎ ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው።
ባለፈው ወር ሐምሌ 29 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል ወላይታ ዞን በተከሰተ የመሬት ናዳ ቢያንስ የ11 ሰዎች ሕይወት ሲያልፍ፣ ልክ የዛሬ አንድ ወር ደግሞ በዚሁ ክልል ጎፋ ዞን ውስጥ በደረሱ ሁለት ተከታታይ የመሬት መንሸራተት አደጋዎች ከ250 በላይ የሚሆኑ ሰዎች ሕይወታቸው ተቀጥፏል። ከእነዚህ አደጋዎች ባለፈም ምንም እንኳን የሰው ሕይወት ላይ ጉዳት ባያደርስም በአማራ ክልል ደቡብ ወሎ ዞን ደሴ ከተማ በደረሰ የመሬት መሰንጠቅ አደጋ መስጂድን ጨምሮ የግለሰብ ቤቶች ላይ ጉዳት መድረሱ ይታወቃል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።